በአሸባሪውና ወራሪው የትግራይ ቡድን ውድመት የደረሰበት የደብረ ሲና የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ጀምሯል። ሆስፒታሉ ወደ ስራ ለማስገባት የኢትዮጵያ የመድኃኒት ፈንድ አቅርቦትን ጨምሮ የተለያዩ የጤና ተቋማት ድጋፍ እያደረጉ ቢሆንም የጤና አገልግሎቱን ተደራሽ ለማድረግ አሁንም አስቸጋሪ እንደሆነበት ሆስፒታሉ ገልጿል። ብርቱካን ማሞ በዝርዝር ተመልክተዋለች።
በአሸባሪው ቡድን ህወሓት ውድመት ከደረሰባቸው የጤና ተቋማት መካከል አሁን የምንገኝበት የደብረ ሲና የመጀመሪያ ደረጃ ሆስፒታል ይገኛል። ሆስፒታሉ የደረሰበትን ውድመት በሚመለከት ከአሁን በፊት ዘገባ ማቅረባችን ይታወሳል። አሁን ግን አገልግሎት መስጠት ጀምሯል። አገልግሎት መስጠት ይጀምር እንጂ ሙሉ ግልጋሎት እንዳልሆነ ታካሚዎች ይናገራሉ።
በሙሉ ስብርብር ነው በቃ ያለ ቤቱ በሙሉ ስብርብር ነው እና እቃ እየተሟላ የለም። አሁን መድኃኒት እንኳ ከውጭ ነው ግዙ እየተባለ አሁን ሶስት አይነት መድኃኒት ተሰጥቼ ታዘዘልኝ፣ ግን እዚህ የለም። ምን ማድረግ ይቻላል? ያው ባለው ግሉኮስ ምናምን ባለው ነው እንጂ የተጠቀምኩት። አሁን በውጭ ገና እኔ ደግ ስሆን ነው መግዛት የምችለው፣ በውጭ ነው። ሕክምና መኖሩ ጥሩ ነው። መድኃኒትም በዚያው ልክ ካልተገኘ ምንም ሐኪም ቤቱ ሆስፒታሉ ቢኖር ምን ጥቅም አለው? ውስጡ ካልተሟላለት።
ያው ሸዋሮቢትና ዙጢ ያው እንደዛ ስለሆነብን አሸባሪ ቡድን ስላበላሸብን ያው ሸዋ እዚህ መጣ። አገልግሎቱ እዚህ ማሻአላህ አንከባካቢ ይቀበላሉ። ስነ ስርዓት ይኸው መርፌውንም ክኒኑንም ሁሉን ነገር ጃይዝ ነን። እንግዲህ ያው እኔም ብድጎች እየሆነ እየተንከራተቱ ነው ቶሎ ለመሻርና ቶሎ ወደ ቤት ለመሄድ እና ማሻአላህ አቀባበላቸው ሸጋ ነው።
ውድመቶችንና ዘረፋዎችን ካስተናገደ በኋላ የደብረ ሲና የመጀመሪያ ደረጃ ሆስፒታል አገልግሎት መስጠት ጀምሯል። የጀመርናቸው አገልግሎቶች እነዚህ ናቸው ይለናል የጤና ባለሙያው።
አሁን የድንገተኛ አገልግሎት እንሰጣለን። የተኝቶ ሕክምና አገልግሎት መኝታ የሚያስፈልጋቸው በእኛ አቅም የሚስተናገዱትን እየሰጠን ያለን። ለምሳሌ የስኳር ህመምተኞች አሉ፣ የግፊት ህመምተኞች አሉ። ስኳር ህመምተኞች በፍሪጅ ተቀምጦ የሚቆይ መድኃኒት ነው የሚሰጣቸው የነበረ። ፍሪጁ ተከፍቶ ለረጅም ጊዜ መብራት ጠፍቶ ስለነበረ እነዚህ መድኃኒቶች ከጥቅም ውጭ ሆነዋል። እነዚህ አይነት መድኃኒቶችን ሌሎች የተሰባበሩ በሮች፣ መስኮቶች አሉ። እነሱን ድጋፍ የሚያደርግ አካል ቢኖር ጥሩ ነው ብዬ አስባለሁ።
የደብረ ሲና የመጀመሪያ ደረጃ ሆስፒታልን እንዲደግፉ አጋርነታቸውን ያሳዩ በርካታ የጤና ተቋማት አሉ። እነሱ የጤና ተቋማት ከሚያደርጉት ድጋፍ ጎን ለጎን ሌሎች መሰራት የሚገባቸው ጉዳዮች አሉ። አንገብጋቢ የሆኑ የመብራት፣ የመድኃኒት እንዲሁም ደግሞ የአምቡላንስ ጥያቄዎች እንዳሉ የሆስፒታሉ ስራ አስኪያጅ ዘነበ ወንድም ሁነኝ ይናገራሉ።
በጣም ትልቅ ፈተና የሆነው በተለይ ከዚህ ከህልውና ዘመቻው ጋር ተያይዞ አንድ አምቡላንስ ነበረን የነበረው፣ እሱም ከዛ ጋር ተያይዞ ሄዷል። እስካሁን ባለመመለሱ ያው refer የሚባሉ patient ኦች በጣም ትልቅ ችግር ነው። አሁን ትናንትና የመኪና አደጋ እዛ አካባቢ ተፈጥሮ ነበር። የሚያመጣቸው እንኳ አምቡላንስ ማግኘት አልተቻለም እና እንደዚህ አይነት ነገሮች ችግሮች አሉብን። ከዛ ባለፈ መብራት በጣም ይቆራረጣል። አካባቢው ላይ ብዙ ጊዜ አይኖርም። አንዱ ይሄ challenge ሆኖብናል። ዞሮ ዞሮ ግን ባለው እንትን የድንገተኛ ሕክምናውን ተመላላሽ ሕክምና፣ የማዋለድ አገልግሎትና operation room ኡንም አስጀምረነዋል። ያው ወደፊቱ በፊት ወደ ነበረው ለመመለስ ተሞክሯል። እንግዲህ ግን የሚቸግሩ ነገሮች ብዙ ነገሮች አሉ በዚህ መካከል ማለት ነው።
በሆስፒታሉ ሰራተኞች እንዲሁም አመራሮች ትጋት አገልግሎት መስጠት የጀመረው የደብረ ሲና ሆስፒታል ለማህበረሰቡ ሰፊ ግልጋሎትን የሚሰጥ መሆኑ ትኩረት ያስፈልገዋል። ስለዚህ ድጋፎች ሊደረጉ እንደሚገባ የሆስፒታሉ ስራ አስኪያጅ ጠቁመዋል።